የኢትዮጵያ መጽሐፍ ቅዱስ ማህበር የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ ሰዎች በአፍ መፍቻ ቋንቋቸው እንዲያነቡ ከ1917 ዓ.ም ጀምሮ ላለፉት 97 ዓመታት በመተርጎም በማሳተምና በማሰራጨት አገልግሎት መስጠት ላይ ያለ መንፈሳዊ ማህበር ነው። ማህበሩ በየዓመቱ ከግማሽ ሚሊዮን በላይ መጽሐፍ ቅዱስን በልዩ ልዩ ቋንቋዎች በውጭ ሀገር በማሳተም በሀገር ውስጥ የሚያሰራጭ ሲሆን በተጨማሪም መጽሐፍ ቅዱስን በብዙ የሀገር ውስጥ ቋንቋዎች እያስተረጎመ ይገኛል። እርስዎም በአጥቢያዎ የማህበሩ አባል ሆነው በመመዝገብ አገልግሎቱን እንዲደግፉ ጥሪያችንን እናስተላልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ መጽሐፍ ቅዱስ ማህበር ተዘጋጅቶ የቀረበላችሁ መርሃ ግብር ነው። ባለፈው ሳምንት መሪና ውሳኔ በሚል ርዕስ ከእንግዶቻችን ብፁዕ አቡነ ጴጥሮስ ዶክተር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ፣ በሰሜን አሜሪካ ኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ሕሩያን ይልማ ጌታሁን የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ ጋር መሪ ውሳኔ የሚዛባበት ምክንያት ምንድን ነው ብለን አንስተን፣ አንደኛ የመረጃ ተጠምዝዞ መምጣት፣ የመረጃ ሲቀር መበላሸት፣ ሁለተኛ መሪ በዚህ ነገር ላይ ተመስርቶ ውሳኔ እንዳይሰጥ መረጃን ግራና ቀኝ ማጣራት እንዳለበት፣ በተለያዩ መረጃዎች ላይ መረጃን አደራጅቶ ተንትኖ ውሳኔ መስጠት እንዳለበት ተወያይተን በዚህ አንጠልጥለን ነበር የመጀመሪያዋን ክፍል የጨረስነው። ዛሬ የዚያን ቀጣይ ክፍል ይዘን ቀርበናል። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። ብፁዕ አባታችን አቡነ ጴጥሮስ ዶክተር፣ ባለፈው ያልነው የተሳሳተ መረጃን ሲያመጡለት መሪ በዛ ላይ ተመስርቶ ወደ ተሳሳተ ውሳኔ ይገባል ብለን ነበረ። አንድ ሰው በአንድ ነጠላ ጥቅስ ላይ ተመርኩዞ ዶግማ አይመሰርትም፣ ወደ ስህተት ይወድቃል። ሁሉንም የቅዱሳት መጽሐፍት የቅዱስ መጽሐፍ ሀሳቦች አገናዝቦ ነው። አንዳንድ መሪዎች አንድ ሰው ሲነግራቸው ፈጥነው ወደ ውሳኔ ይገባሉ። ለምንድን ነው?
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እንደገና ስለተገናኘን እግዚአብሔር እናመሰግናለን። እንግዲህ ሁለት ሶስት እንትን ይኖረዋል ብዬ አስባለሁ። የመጀመሪያው እነዚህ ይህን የሚቀበሉ ሰዎች በብዛት በቤተ ክርስቲያን ሀሳብ ወደ ቤተ ክርስቲያን ስናመጣው በብዛት እንዲህ የሚያደርጉ ሰዎች ታማኝ ሰዎች ናቸው። ራሳቸውን የሚያምኑ ሰዎች ናቸው። እና ምንድን ነው እንዲህ አይነት ነገር ሌላ ሰው ይዋሸኛል ብለው አያምኑም። ሌላ ሰው ይዋሻል ብለው ስለማያምኑ ምናልባት ሁለት ሶስት ጊዜ ከተገኙ በኋላ ካልሆነ በቀር የተወሰነ ነገር ያደርጋሉ። እንደዚያ ራሳቸው አይዋሸኝም ብለው ያምናሉ። እና ከረጅም ጊዜ በኋላ ሲዋሻቸውና መዋሸቱን ሲያረጋግጡ ብዙ የተጸጸቱ አባቶች እንዳሉ አውቃለሁ። በእድሜ እንዲህ አይነት ነገር አለ። ሌላው እንግዲህ ያ የነገራቸው ሰው ምንድን ነው? ያንን information የሰጣቸው ሰው ምንድን ነው? እንግዲህ ያሁን በዚህ በሀገራችን ሀሳብ ወይም ውስጣዊ አሰራር ወይም የሀገራችን ጽንሰ ሀሳብ በሀገራችን ጽንሰ ሀሳብ ስንወስደው የውስጥ ችግሮች የሀገራችን የውስጥ ችግሮች የአኗኗራችን ችግሮች ናቸው ብዬ አስባለሁ። ምንድን ነው የነገረኝ ሰው የነገረኝ ያንን information ኑ የሰጠው ሰው ምንም ይሁን ምን እኔ ለእኔ እስከቀረበ ድረስ እና እኔ የማምነው ሰው እስከሆነ ድረስ የሚወሰነው ውሳኔ ትክክል ነው ተብሎ እንትን ምክንያቱም የነገራቸው ሰው የሚወሰነው ውሳኔ ለዚያ ሰው ሊጠቅመው ይችላል። ውሳኔው ለዚያ ሰው ለነገረው ሰው ሊጠቅም ይችላል። ወይም ደግሞ የነገረው ሰው በአንድም ሆነ በሌላ ሌላ ሰውም ሊጠቅምበት ሊሆን ይችላል። ስለዚህ ያ ከሆነ ምናልባትም ያንንም ለመጥቀም የሚደረግ ነገር ሊሆን ይችላል። በተለይ አሁን ባለንበት ደረጃ ይሄ አንደኛው ነው። ስለዚህ እንደ ዋናው ብዬ የማስበው ሰዎች የሚነግሯቸውን ሰዎች ማመን አንደኛው ነው ብዬ አስባለሁ። የሚያምኑት ደግሞ እነዚያን የሚጠቅም ከሆነ ምናልባትም ምንም አይደል በቃ ለዚያ ሰው ጥቅም ነው ብለው ሊያደርጉት ይችላሉ። እና የዚህ አይነት ነገር ሊፈጠር ይችላል። እንግዲህ ምናልባት ቅድም ባለፈው ሊቀ ሕሩያን የጠቀሰውም ይሄ እነዚህ ይህን ውሳኔ የወሰኑ ሰዎች የራሳቸው መታመንም አስቸጋሪ ነገር ይሆናል። ራሳቸው ምን አይነት ሰዎች ናቸው ይህን ውሳኔ የሚወስኑ ሰዎች? Really ለሚሰሩት ስራ ታማኞች ናቸው ወይ? ለሚያደርጉት ነገር ታማኞች ናቸው? ይህም ራሱ የራሱን የቻለ ነገር ሊሆን ይችላል።
ክብራን በዚህ ላይ የሚጨምርልን ነገር አለ?
እንግዲህ ምንድን ነው፣ አንዳንድ ሰዎች ቶሎ የተነገራቸውን ነገር ተቀብለው ወደ ውሳኔ ይሄዳሉ። ከዛ በኋላ የደረሳቸው መረጃ ትክክል አለመሆኑን ሲረዱ የመጸጸት፣ የ regret የማድረግ፣ እንደውም አልፎ ተርፎ ከ regret ም የዘለለ ሊሆን ይችላል። Damage ም ሊያመጣ ይችላል፣ ጉዳትም ሊያመጣ ይችላል ውሳኔው። ይሄ አሁን እንደው እንዲህ ቆንጽለን ከምናየው ሰፋ አድርገን ብናየው ጥሩ ነው። መቼም በመሪነት ፍልስፍና ውስጥ አንድ ነገር አለ። የመሪነት ፍልስፍና መሪ ውጤታማ የተዋጣለት መሪ ለመሆን አንዱ እንግዲህ እንግሊዘኛውን ልጠቀም በደንብ ስለሚገልጽ self assessment፣ መሪ ሁል ጊዜ ራሱን መፈተሽ፣ የትኛው ላይ ነው ጉድለት ያለኝ፣ የትኛው ላይ ነው ድካም ያለኝ፣ ጥንካሬ ያለኝ የሚለውን ሁል ጊዜ ራሱን መገምገም መቻል አለበት። አሁን ያልናቸው አይነት type መሪዎች እንደዚህ ቶሎ መረጃን ከሰው ተቀብለው ወደ ውሳኔ የሚሄዱ ከሆነ ይሄ አይነት approach መከተል አለባቸው። ቆም ብለው ራሳቸው መገምገም። አንዳንድ ጊዜ እኮ የዋህነትም ቅንነትም ይጎዳል፣ በጣም ይጎዳል።
በጣም።
ስለዚህ ቆም ብሎ ይሄንን መፈተሽ መመርመር ያስፈልጋል። መረጃን እንደወረደ ከአንድ ሰው ብቻ ተቀብሎ ወደ ውሳኔ መሄድ ጠባይ የሚበረታባቸው ሰዎች ከሆኑ ይህንን በ self assessment ይሄ ራሳቸውን review በማድረግ ሁል ጊዜ መሪ ራሱን መፈተሽ አለበት። ጉድለቴ የት ጋ ነው፣ የት ጋ ነው ጥንካሬ የሚለውን መፈተሽ አለበትና ይህንን ለማስወገድ መሞከር ነው እንደ መሪ ስንመለከተው። ሁለተኛ ነገር አሁን ከዚህ ከውይይታችን እንኳን መማር የምንችለው ነገር አለ። Informal የሆኑ መረጃዎች ለመጨረሻ ውሳኔ ግብዓትነት መጠቀም ትክክል አይደለም። መረጃ informal መረጃ ለማገናዘቢያ ነው የሚጠቀመው። ይሄ informal መረጃ ማለት ምንድን ነው? አንድ ሰው ቢሮ አንኳኩቶ መጥቶ ሰምተሃል እንዴ እንዲህ እንዲህ እኮ እየተባለ ነው ብሎ ቢለኝ ይሄ informal መረጃ ነው። አሁን እኛ ብዙ ጊዜ በመሪነት ደረጃ ያሉ ሰዎች ወደ ስህተት እንዲወድቁ የሚያደርጋቸው እንደዚህ አይነት informal የሆኑ መረጃዎችን እንደ ትክክለኛ፣ እንደ formal መረጃ፣ እንደ እውነተኛ መረጃ ወስደው ለውሳኔ መስጠት ይቸኩላሉ። ስለዚህ ሁል ጊዜ informal፣ እንግዲህ ቃሉ ስለሚገልጽልኝ ነው እንግሊዘኛውን የምጠቀመው፣ ኢመደበኛ የሆኑ መረጃዎችን ለአንዴና ለመጨረሻ ጊዜ ለውሳኔ ግብዓት ማዋል መሪዎች መጠቀም የለባቸው። ለማገናዘቢያነት ሊጠቀሙበት ይችላሉ።
Information ነው።
አዎ፣ እነኚህን ለማገናዘቢያነት ልንጠቀም እንችላለን እንጂ እከሌ እንዲህ ብሎኛል ብለን ያልተረጋገጠው መረጃ ይዘን በተቋማችን ላይ ባለው የ leadership process ውስጥ የመጨረሻ የውሳኔ ግብዓት ማድረግ ለስህተት ይዳርገናል። ይሄ በጣም መታወቅ ያለበት ነገር ነው። ሶስተኛው ነገር ምንድነው? ከዚህ በፊት የተናገርኩት ነው። መረጃዎች ሁል ጊዜ cross check መደረግ አለባቸው። የምናስገባው ነገር መጨረሻ ላይ የምናገኘው መሆኑን መረዳት መቻል አለብን። Garbage ያስገባ ሰው garbage ነው የሚያወጣው ይባላል። Garbage in garbage out ይባላል በእንግሊዘኛው። እና ለውሳኔ የምንጠቀምበት መረጃ የተሳሳተ ከሆነ የመጨረሻው የውሳኔ output ኣችንም የተሳሳተ ነው የሚሆነው። ይሄንን ለመከላከል መሪዎች ምንድን ነው ማድረግ ያለባቸው? ተቋምን የሚመሩ ሰዎች፣ ሰውን የሚመሩ ሰዎች፣ ያውም የመንፈሳዊ መሪዎች ማለት በመንፈሳዊ ተቋም ውስጥ በመሪነት ላይ የተቀመጡ ሰዎች ምንድን ነው ማድረግ ያለባቸው? መረጃዎችን ሁል ጊዜ cross check ማድረግ ያስፈልጋል። መተንተን፣ ባለፈውም ተነጋግረናል። መረጃዎችን መተንተን፣ መረጃ መተንተን ምን ማለት ነው? ይሄ መረጃ ከየት ነው ምንጩ? ማን ነው ያመጣው? ትክክለኛ መረጃ ነው ወይ? ምንጩ ምንድን ነው? ከምን ተገኘ? ከጉዳዩ ጋር ተያያዥነት አለ ወይ? ይህንን በደንብ ማየት ያስፈልጋል። ከዛ በኋላ ይሄ ከተረጋገጠ በኋላ ወደ ውሳኔ መሄድ ያለብን እንጂ አንድ ሰው ተንደርድሮ ቢሮአችን መጥቶ ይህንን መረጃ ስለነገርን ያ ትክክል ነው ብለን ሰውየውን ስለምናምነው ብቻ ወደ ውሳኔ መሄድ። በነገራችን ላይ እኮ ያ ሰውዬ የነገረንን ነገር cross check ማድረግ ወይንም ማጣራት ሰውየውን አለማመን አይደለም። ብዙ እንደዛ ሊመስለን ይችላል። አይደለም። እንደውም ለተሻለ ነገር የተሻለ ውሳኔ ለመስጠት ይረዳል። እና እኔ በመሰረታዊነት እነኝህን ሶስት ነገሮች ብናይ፣ በመጀመሪያ ደረጃ እንደ አጠቃላይ ይሄ ችግር በጣም ጎልቶ የሚታይ ከሆነ መሪዎች ሁል ጊዜ ራሳቸውን review ማድረግ አለባቸው። ይሄ self assessment የምንለው ነገር ሁል ጊዜ በመሪነት ፍልስፍና ውስጥ አንዱ መሰረታዊ ነገር መሪዎች ሁል ጊዜ ራሳቸውን መፈተሽ አለባቸው፣ ጠንካራና ደካማ ጎናቸው። ይሄ በጣም ትኩረት ሊሰጠው ይገባል። እና በሁለተኛ ደረጃ ደግሞ መረጃዎችን በተለይ informal የሆኑ መረጃዎችን ለመጨረሻ ውሳኔ ግብዓትነት አለመጠቀም። በሶስተኛ ደረጃ formal የሆኑ መረጃዎችንም ብናገኝ፣ መደበኛ የሆኑ መረጃዎችንም ብናገኝ እነኛን ወደ ውሳኔ ከመጠቀማችን በፊት መተንተን፣ ማጣራት፣ ምንጫቸውን ማወቅ፣ ከዛ በኋላ ወደ ውሳኔ መሄድ ያስፈልጋል። እነኚህ ሶስት መሰረታዊ ደረጃዎች ብንከተል የምንሰጠው ውሳኔ ተአማኒ ይሆናል፣ ተቋሙን የሚገነባ ይሆናል፣ እራሳችንንም የሚገነባ ይሆናል፣ ተከታዮቻችንንም የሚገነባና የሚያስደስት ይሆናል።
መልካም። ብፁዕ አባታችን አቡነ ጴጥሮስ፣ አንድ ሰራተኛ አቤቱታ ይመጣል ወደዚህ። ግለሰቡ ተበድያለሁ አለ፣ ተቋሙ ደግሞ አልበደልኩትም አለ። እውነታውን ለማወቅ አጣሪ ይላካል። የሄዱት አጣሪዎች በዳይን እንደ ተበዳይ፣ ተበዳይን እንደ በዳይ አድርገው መረጃውን አዛብተው አመጡላችሁ። ደረሳችሁባቸው። እናንተ በግራና ቀኝ ስታጣሩ ምን ታደርጓቸዋላችሁ? እነዚህን ሰዎች እርምጃ ካልተወሰደ እንኳንም በቀጣይ ተቋሙን ለተሳሳተ ውሳኔ እየጋበዙት ነው የሚሄዱት።
ያ እንግዲህ የእያንዳንዱ መስሪያ ቤት ፖሊሲ ይኖረዋል ብዬ አስባለሁ። እያንዳንዱ መስሪያ ቤት የራሱ ፖሊሲ ይሆናል። አንድ ሰራተኛ ቢሳሳት ምንድን ነው መደረግ ያለበት? ከስራ ነው የሚባረረው? ከደሞዝ ነው የሚቀጣው? ወይስ ደግሞ ወደዚያ ነው የማይላከው? ይሄ የእያንዳንዱ መስሪያ ቤት የራሱ የሆነ የስነ ምግባር ፖሊሲ ሊኖረው ይገባል ብዬ አስባለሁ። የስነ ምግባር ፖሊሲ የሚባሉ ነገሮች አሉ እና ይሄ የስነ ምግባር ፖሊሲ ምንድን ነው really በደሉ ትክክለኛ መስሪያ ቤቱን የሚጎዳ ሰውየውን የሚያባረር ነው? ያን የሰሩትን ሰዎች የሚያባረር ነው ወይስ በቅጣት የሚያስፈልግ ነው ወይስ ምንድን ነው የሚያደርገው? ስለዚህ እያንዳንዱ መስሪያ ቤት የራሱ የዲሲፕሊን ኮሚቴ ሊኖረው ይገባል። ያ በተሰራው የዲሲፕሊን ኮሚቴ በሚሰራውና በሰጠው ቅጣት ልክ ቅጣቱ መቀጣት አለበት የሚል አመለካከት ነው ያለኝ። ጥያቄው በጣም አጠር ያለ ጥያቄ ነው። እውነት እንነጋገር ከተባለ የሚያስኬድ አይደለም፣ ሰፊ ነገር የሚያስኬድ ነገር አይደለም። ስለዚህ እኔ እንደሚመስለኝ፣ እንዲያው በአስተያየት ነው የሚመስለኝ፣ ትክክለኛ ያ መስሪያ ቤት የላካቸውን ሰዎች በላከው ልክ መልሰው ይዘው ካልመጡ መስሪያ ቤቱን ጎድተዋል ማለት ነው። ስለዚህ ያ መስሪያ ቤቱ በተጎዳው ልክ ያ መስሪያ ቤቱ ራሱ ደግሞ ሊያደርገው የሚገባውን የስነ ምግባር ቅጣት ማድረግ አለበት ብዬ አስባለሁ።
መልካም። ሊቀ ሕሩያን በዚህ ላይ የሚጨምሩት ነገር አለ?
እኔ ምንድነው ቡድን አጣሪ ቡድን ተብሎ ሲቋቋም እና ሲላክ ምናልባት የተሳሳተ መረጃ ቢያመጣ ምን ይደረጋል ነው ጥያቄው። እኔ የዚህን ጥያቄ 75% መልስ የሚመልሰው መጀመሪያ የምናቋቁመው ቡድን ትክክለኛ መሆኑን ቢያንስ ቢያንስ ከ80 ከ90% በላይ እርግጠኛ መሆን አለብን። የመጀመሪያው እሱ ነው። እንደው ምን ይባላል? The best time to fire is when you hire ይባላል። ሰውን ከማምጣት በፊት ጥሩ መሆኑን ካላረጋገጥ ቶሎ ብታስወግደው የዛን ጊዜ ነው ትክክለኛነትን የምታረጋግጥ። ስለዚህ የምናጣራው የምናዋቅረው የአጣሪ ቡድን ትክክለኛነቱን መጀመሪያ ማረጋገጥ የውሳኔውን ትክክለኛነት ቢያንስ 70%፣ 75% መጀመሪያውኑ ያረጋግጥልናል። አሁን እኔ ብዙ ጊዜ ችግር የሚሆነው ይሄን ይመስለኛል። ስናዋቅር በይድረስ በይድረስ ከሌና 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 ብለን የሰዎቹ integrity background profile ኣቸውን ሳናጠና ተደጋጋሚ እንደዚህ አይነት ችግር የሚፈጥርን ሰው ተመልሰን አጣሪ ብለን የምንሾመው ከሆነ ያው ችግር ተመልሶ እንደሚመጣ ማጣራት አለብን። ስለዚህ መጀመሪያ መደረግ ያለበት እንደዚህ አይነት ቡድን ስናቋቁም በስራቸው ከዚህ በፊት የተዋጣለት ስራ የሰሩ፣ በስብዕናቸው አንቱ የተባሉ፣ ምንም አይነት እንደው ቢያንስ ፍጽምና መቼም ከሰው አይጠበቅም፣ ግን ቢያንስ እንደው ከግማሽ በላይ ያለውን ነገር ሊያሟሉ የሚችሉ መሆናቸውን ማረጋገጥ መቻል አለብን። ሌላው አንድ መዘንጋት የሌለብን ነገር አለ። የመሪነት ውሳኔ ሁል ጊዜ risk አለው። Risk ኡን bear ማድረግ መቻል አለብን። ይሄ መታወቅ አለበት። አለ በቃ risk አለ። ለ risk ሁል ጊዜ የምንተዋት percent አለች። በኳስ ሜዳ ውስጥ የሚዳኝ ዳኛ አንድ የተሳሳተ ውሳኔ ወስኖ የአንደኛው ቡድን ቢሸነፍ ውሳኔው እኮ አይሻርም ወዲያው። በቃ የዳኛው ውሳኔ ነው፣ ይከበራል። ከዛ በኋላ ውሳኔው ከተወሰነ ካለፈ ውጤቱ ከተገለጸ በኋላ ግን የዳኛው ስራ ታይቶ ሊቀጣ ይችላል።
ዳኛው ነው የሚቀጣው።
አዎ ዳኛው ይቀጣል። ስለዚህ ማንኛውም የ leadership ውሳኔ በቡድንም የሚሰጥ ሊሆን ይችላል፣ በ individual ም ሊሆን ይችላል። Risk አለው። Risk ኡን bear ማድረግ መቻል አለብን። በተሳሳተ መረጃ ላይ ተመስርቶ ሊመጣ የሚችል ውሳኔ 5% አለ ብለን መያዝ መቻል አለብን። ይሄ መታወቅ አለበት። ምክንያቱም 100% perfect የሆነ 100% እንደው ትክክል ጽድት ያለ ውሳኔ ከሰው እናገኛለን የሚለው ብዙ የሚያስኬድ አይደለም። ምክንያቱም ይሄ በመንፈሳዊ እይታ ስናየው ከሰው ፍጽምና አንጠብቅም።
አንጠቅምም።
ስለዚህ የ risk gap መተው መቻል አለብን ማለት ነው። እነኚህን ሁሉ ካሟላን ቢያንስ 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 የተሻለ እንደው ከ80 እና ከ90 መቶ በላይ ለማጣራት የሄደው ቡድን ትክክለኛ ውሳኔ ሊያመጣልን ይችላል በሚል confidence ወይም መተማመን ሊኖረን ይችላል። ግን መሰረታዊ ነገር መዘንጋት የሌለበት መሰረታዊ ነገር መጀመሪያ አጣሪ ብለን የምንሰይመው ቡድን ማን ነው? እነማን ናቸው? ይሄ መሰረታዊ ነገር ነው። ይህንን እርግጠኛ ከሆንን ቢያንስ ለችግሩ 70% ምላሽ እንዳገኘን ከመጀመሪያው ማረጋገጥ እንችላለን ማለት ነው።
መልካም። እንግዲህ ለመሪ ውሳኔ መዛባት እስካሁን ድረስ ያየናቸው ነገሮች ውስጣዊ ችግሮች ሊሆኑ ይችላሉ። አንድ ተቋም ሲዋቀር የራሱ ቅደም ተከተል አለው። ከላይ ወደ ታች ይወርዳል። መሀል ላይ ያለ ሀገረ ስብከት ውስጥ ችግር ተፈጠረ። ዳኛ ውሳኔ ለመስጠት ተቀመጠ። የእሱ የበላይ አለቃ ይሄ ውሳኔ እንደዚህ ይሁን ቢለው ይሄ ነገር ምንድን ነው የሚባለው ይቀራል። በምን ሊመራ ይችላል? መሪው ምንድን ነው ማድረግ ያለበት?
Organization ተቋማዊ መዋቅር አለ። መቼም ተቋማዊ መዋቅር አለ። አሁን በሀገረ ስብከት ደረጃ በአጥቢያ ደረጃ ያለውን ሀገረ ስብከት አለ። ከሀገረ ስብከት በላይ ደግሞ ጠቅላይ ቤተ ክህነት አለ። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር ብንመለከት፣ ስለዚህ ሁል ጊዜ መዋቅራዊውን ሰንሰለት ተከትለን ነው የምንሄደው። ግን ሁል ጊዜ መዋቅራዊውን ሰንሰለት ተከትለን ስንሄድ ሁል ጊዜ ፍትሃዊ የሆነ ውሳኔ ይሰጣል ማለት አይቻልም። አንዳንድ ጊዜ የሚሰጠው ውሳኔ እንደ ተቋም በማንኛውም ተቋም ነው by the way፣ ይሄ በቤተክርስቲያን ብቻ አይደለም፣ በማንኛውም secular በሆነ ዓለም ውስጥ የሚታይ ነው። Wrong የተሳሳተ ውሳኔ ሊሰጥ ይችላል።
በተጽዕኖ
ተጽዕኖም ሊሆን ይችላል፣ ባለማወቅም በተሳሳተ መረጃም ሊሆን ይችላል። በተለያየ መልኩ የተሳሳተ ውሳኔ ሊሰጥ ይችላል። አሁን ችግሩ ምንድነው? የተሳሳተ ውሳኔ መሰጠቱ አይደለም። በፍርድ ቤትም እኮ አንድ ሰው በተሳሳተ መረጃ በአንዱ ላይ ሊያስወስንበት ይችላል።
አዎ
ችግሩ ምንድን ነው? ጥሩነቱ ምንድን ነው? የተወሰነበት ሰው appeal የማድረግ እድል አለው። እንደገና አቤቱታ የማቅረብ የበላይ አካል አለው። ይሄ ደግሞ በመንፈሳዊ ተቋም ውስጥም ይሰራል።
አዎ
ምንም የማይሰራበት ምክንያት የለም። እየተሰራበትም ነው ያለው። በአጥቢያ ደረጃ ውሳኔ የተፋለሰባቸው ሰዎች በሀገረ ስብከት ሄደው ትክክለኛ ውሳኔ ካላገኙ ከዛ ከፍ ብለው ደግሞ አቤት የሚሉበት መንገድ አለ። ይህንን አሰራር ትክክለኛ መሆኑን ማረጋገጥ ነው ሁል ጊዜ። አለበለዚያ autocratic የሆነ leadership ይኖራል ማለት ነው። በትክክለኛው በመሪነት ፍልስፍና ስንሄድ እኔ በቃ አለቀ እዚህ ጋር ነው።
ያልኩት መለኮታዊ ነው።
ይሄ ምናልባት ላያስኬድ ይችላል። ስለዚህ ሁሉን ያሳተፈ ውሳኔ እንዲሆን ሰዎች ለማይቀበሉት ውሳኔ ኢፍትሐዊ ነው ብለው የሚያምኑበትን ውሳኔ አቤት ሊሉ የሚችሉበትን መንገድና አወቃቀር ማመቻቸት ያስፈልጋል እና በዚህ መልኩ ሊፈታ ይችላል እና ይሄ ደግሞ በ secular ኡም በመንፈሳዊ ዓለም ውስጥም የሚሰራበት አሰራር ነው። ስለዚህ አንድ ውሳኔ ሰጪ አካል ሁል ጊዜ አንድን አካል የሚያስደስት አይደለም የሚወስነው ውሳኔ። ችግሩ ምንድን ነው? አሁን እኔ አሁን የተሳሳተ አንደኛው የመደሰትና ያለመደሰት አይደለም። እኔ ችግር ነው ብዬ የማምነው ምንድን ነው፣ ሆን ተብሎ የሚሰጥ ኢፍትሐዊ ውሳኔ ነው አሁን ችግር እየሆነ ያለው።
አዎ
እሱ ነው ሰዎችን የሚያደማ፣ ሰዎችን የሚያቆስል፣ ተቋምን የሚጎዳ፣ ሀገርን የሚጎዳ፣ ማህበረሰብን የሚጎዳ ሆን ተብሎ ተጠንቶ ዲዛይን ተደርጎ አንድን ዓላማ ለማስፈጸም የሚሰጥ ኢፍትሐዊ የሆነ ውሳኔ ይሄ በጣም አደገኛ ነው። ይሄ ነው አሁን ችግር እየሆነ ያለው እንጂ በውሳኔ አሰጣጥ ውስጥ እኮ ጤናማ የሆነ ስህተት ያለ ይኖራልም ወደፊትም።
ያ
ጤናማ ራሱ ስህተቱ ጤናማ ስህተት ነው። አሁን ችግር የሚሆነው ጤናማ ያልሆነው ስህተት ነው። ዲዛይን ተደርጎ በሰዎች ተቀነባብሮ የሚሰራ ስህተት ይሄ ተቋምን ያፈርሳል። በጣም አደገኛ ነው። ደግሞ እንዲህ አይነት ስህተት የሚያመጣው ጥፋት በአንድ ትውልድ ላይ የሚቆም አይደለም። ለጊዜው የተወሰነ አካልን የምንጎዳ ይመስለናል እንጂ እያደረ ሁለት ሶስት ትውልድ ተሻግሮ በጣም ብዙ ጉዳት የሚያመጣ ስለሆነ ይህንን ነው መከላከል መቻል ያለብን። የተቀነባበረ ቅድም እንደተነጋገርነው መረጃን manipulate በማድረግ የሚሰጥ የተሳሳተ ውሳኔ ይህንን ፈጽሞ እንደ ቤተ ክርስቲያንም መከላከል መቻል አለብን። እንደ ተቋምም መከላከል መቻል አለብን። እንደ አንድ መንፈሳዊ መሪም ሁላችንም መከላከል አለብን። ይሄ ነው።
ያ በጣም የሚገርም ነገር ነው። አሁን እንግዲህ አንተ ያልከውን ይህንን ነገር የሚያስደርግ ማን ምንድን ነው really ይህንን ነገር ቋሚ በቃ አንድን አካል ወይም አንድን ነገር ሆን ብሎ በተጠና መልክ ሆን ብሎ ያንን ነገር ስህተት መሆኑን እያወቀ ማለት ነው። ስህተት መሆኑን እያወቀ በስህተት ላይ የተመሰረተ ውሳኔ እንዲወስን የሚያደርገው ነገር ምንድን ነው ነው ጥያቄ። ይሄ ከተመለሰ ነው። ይሄ የሚሆነው ምንድን ነው? የእነዚያን ሰዎች አይምሮ ገዡ ማን ነው የሚገዛቸው? በትክክል ያንን እንዲያደርጉ ያደረጋቸው ነገር ምንድን ነው? አሁን ወደ እኛ ሀገር ስንመጣ አሁን ባለንበት ደረጃ እንግዲህ ያው ህዝቡ እያወራው ስለሆነ ለምሳሌ የጎሳን አይደለ በጎሳ ላይ የተመሰረተ እናርግ እንበል፣ በቋንቋ ላይ የተመሰረተ እንበል፣ አጠቃላይ አንድ ሰው ብቃት እንደሌለው እየታወቀ የዚያ ሰው ስለሆነ ብቻ፣ ስለዚህ ሰውን ሳይሆን እኔን የገዛኝ ነገር የኔን አይምሮና የኔን ነገር የገዛኝ ነገር ምንድን ነው really ያንን ነገር እንዲያደርግ ያደረገው ነገር ምንድን ነው የሚለው ይሄ መልስ ካገኘ ትክክለኛ ነገር ሊሆን ይችላል ማለት ነው። ስለዚህ በውስጣችንና አይምሯችንና ልባችን ሁላችን ነገር የገዛን ነገር ምንድን ነው? ያንን እንድናደርግ really ምንድን ነው አንድ ሰው አንድን ሰው ለመጉዳት አንድን ነገር በትክክለኛ በቃ በቀምሮ አስተካክሎ ሰውየው ወይም ሰዎቹ ወይም ያ ጉዳይ እንደሚጎዳ እያወቀ የሚሰራ ከሆነ የዚያ ሰው ገዥ ሌላ ነው ማለት ነው። ያ ሰው ያንን ያደረገበት ምክንያት እንግዲህ አገር እንደሚፈርስ እየታወቀ፣ ሰው እንደሚሞት እየታወቀ፣ ከስራ እንደሚባረር እየታወቀ ይህንን የሚያደርግበት ምክንያት ምንድን ነው? ይሄ ነገር ከተመለሰ ነው ዳኝነትም ትክክለኛ ሊያደርግ የሚችለው አንደኛው። ሁለተኛው ቅድም ሊቀ ሕሩያንም እንዳለው ወደ ይግባኝ የተጠየቀው አካል ያ ውሳኔ የተወሰነበትን ትክክለኛ የተወሰነበትን ምክንያት ማወቅ መቻል አለበት። በትክክል ይህን እነዚህ ሰዎች ይህን ውሳኔ የወሰኑበት ምክንያት ምንድን ነው? እንግዲህ ምንድን ነው assessment ያለው ነው። እንደገና ጉዳዩን እንደገና መመርመር ማለት ነው። በትክክል መመርመር ማለት ነው። ስለዚህ በትክክል ምርመራ ከተመረመረና እውነት ከሆነ ፍትህ በቦታዋ ተቀመጠች ማለት ነው። አለበለዚያ ከላይ አንስቶ እስከታች ድረስ አንድ አይነት ከሆነ ደግሞ ሰውየው መመላለስ እንጂ ምንም እኮ ሊያደርግ አይችልም። Already የተሰራ ነገር ነው፣ ተሰርቷል ነገሩ። ሰዎች ምድሪቱን የሚገዛት እንግዲህ አሁን እንግዲህ ወደኛ ስንል ምድሪቱን የሚገዛት አድልዎ የምንለው ህግ ነው ማለት ነው። ህግ እኮ አላቸው እነሱም ሰዎች ህግ አላቸው። ያ ህጋቸው ምንድን ነው? እከሌን ጠቅሜ እከሌን ልጎዳ፣ እከሌን ጎድቼ እከሌን ልጠቅም የሚል ህግ ሰርተዋል። ያ ህግ ተፈጻሚነት አለው ከላይ እስከታች ማለት ነው። ይሄ በጣም አገርንም ቤተክርስቲያንንም ይሄ እንግዲህ አሁን ጠቅላላ ከፕሮጀክት ጀምሮ እኮ የሚበላሸው ነገር ይሄ ነው። ይሄ በምድሪቱ ያለ ፕሮጀክት ሁሉ ተጀምሮ ሁሉ የማያልቅበት ምክንያት እኮ በዚህ ምክንያት እኮ ነው። እየተጀመረ እንደገና እየፈረሰ እንትን የሚልበት ዋናው ምክንያት ይሄ በትክክለኛ አንድን ነገር አንድን ሰው ጠቅሞ ሌላውን ለመጉዳት፣ ሌላውን ጎድቶ ሌላውን ለመጥቀም የሚደረግ ነገር ነው። ይሄ ደግሞ ቤተክርስቲያንንም ይሄ ሰው የመሆንን ነገር የረሳ ነው ማለት ነው። እና እንዲሁ ይሄ ከባድ ነገር ነው እውነት ነጋገር ከተባለ።
ብፁዕ አባታችን ያው Eucharistic leadership ነው ዶክትሬቶቱን ሰርተው የመጡት። አንዱ የምንጠብቅበት ነገር ይሄን ይፈታሉ ብለን ነው። ክቡር ሊቀ ሕሩያን ይልማ ጌታሁን፣ አንድ ተቋም በተደጋጋሚ በማወቅም ባለማወቅም የተሳሳተ ውሳኔ የሚሰጡ መሪዎች ከበዙበት ተቋሙ ምንድን ነው የሚሆነው? እድል ፈንታው ወደፊት?
ለተቋም መውደቅም መነሳትም ከዚህ በፊት ተነጋግረናል። Leadership መሪ እና መሪነት ትልቅ ሚና አለው። ይሄ መታወቅ አለበት። ስለዚህ እንደው ባጭሩ ይሄን ነገር ብዙ ሳንተነትነው እንመልስ ካልን የተሳሳተ ውሳኔ የሚሰጥበት፣ የተሳሳተ አመራር የሚሰጥበት ተቋም የመጨረሻው መዳረሻው ውድቀት ነው። ይሄ ወይንም በእንግሊዘኛው ይገልጸዋል bankruptcy፣ bankrupt ነው የሚያደርገው ይባላል፣ ይወድቃል።
Bankruptcy.
ምክንያቱም የተቋም መሰረታዊ ነገር መሪ ነው። መሪነትና መሪው ናቸው ትልቁ መሰረታዊ ነገር ለተቋም success። በነገራችን ላይ አሁን እኛ አሳንሰን ስለምንናገር ነው እንጂ ከፍ ብናደርገውም ተመሳሳይ ነው። በማህበረሰብ ደረጃ ብታየው ለማህበረሰብ መውደቅና መነሳት የማህበረሰባዊ መሪዎች ትልቅ ሚና አላቸው። እንደ ሀገር ስንመለከት ደግሞ political leaders፣ የፖለቲካ መሪዎች ሀገርን ወደ ተሻለ ቦታ ለማሻገርንም ወደ ታችም ለመጣል ትልቅ ሚና አላቸው ይባላል። ስለዚህ ይሄ አሁን እኛ በራሳችን context ስለምናወራ ነው እንጂ ከፍ እያደረግን ባየነው ቁጥር የመሪ ሚና የተስተካከለ ካልሆነ ተቋምም ይወድቃል፣ ማህበረሰብም ይወድቃል፣ ሀገርም ይወድቃል። በዛ level ነው ማየት ያለብን። እንዲ አሁን እኛ ለራሳችን ግብዓት አሳንሰን ስለምናይ ነው እንጂ እስከዚህ ደረጃ የሚሄድ ነው። ስለዚህ የመሪ ሚና በተቋም ውስጥ በጣም ወሳኝ ነው። ለዚህ ነው መሪውን cross check የሚያደርግ ሁል ጊዜ አካል አለ ብለን የምንለው፣ governance ብለን የምንለው። መሪው በትክክል እየመራ ነው ወይ፣ የሚወጣለትን ፖሊሲ በትክክል እየተተገበረ ነው ወይ የሚለውን check የሚያደርገው እኮ መሪውንም አለ። እና ይሄ ነገር በትክክል ተዋቅሮ ካልተቀመጠ የመጨረሻው መዳረሻ ተቋሙ ውድቀት ነው።
መሪ ትምህርት ነው ወይስ ተፈጥሮ ነው የሚባል ነገር አለ። ራሱ ሰውስ መሪ ነው ወይ? እያንዳንዱ ሰው መሪነት ከራስ ነው የሚጀምረው። በነገራችን ላይ ከራስ ነው የሚጀምረው። ቅድም እንዲያው ያለው ግን ቤተሰብ በትክክል የተመራባት ሀገር ቤተ ክርስቲያን በትክክል ይመራባታል። ቤተ ክርስቲያን በትክክል የተመራባት ሀገር መንግስት በትክክል ይመራባታል። ይሄ እኮ ነው የሀገራችን እኮ፣ ሌላው እኮ ነገር ምንም የለውም። መሪዎቻችን አይምሯቸውንና ልባቸውን አንድ ነገር ገዝቶት እውነተኛ በሆነ ነገር ላይ ስለማይቆሙ ነው እኮ ይሄ ሁሉ እንደዚህ በቃ አስደንጋጭ ነገር እየሆነ ያለው። ስለዚህ እኔ መሪነት የምንለውን ነገር ከግለሰብ ብንጀምር የተሻለ ነው ብዬ አስባለሁ። እያንዳንዱ ማህበረሰብ፣ እያንዳንዱ ሰው ለራሱ እውነተኛ ከሆነ ያ እውነተኛ ሰው እውነተኛ ማህበረሰብ፣ እውነተኛ community ይፈጠራል። ያ እውነተኛ community እውነተኛ ህብረተሰብ፣ ወደዚያ እያደገ ነው የሚሄደው። ስለዚህ እንደው ትልቅ ቋንቋ አሳነሰን ስለምንናገረው ወይም ደግሞ ለአንድ ነገር ለቤተ ክርስቲያን ተቋም ብቻ ስለምንሰጠው ይመስለኛል እንደውም የምንቸገረው። ይሄ ከግለሰብ እንኳን ጀምረን እስከ ማህበረሰብ እስከ መንግስት ድረስ ብንሄድ እውነት እነጋገር ከተባለ በጣም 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 ትልቅ ነገር ነው። በአንድ ጊዜ ሰማይ የወጡ አገሮችን የምናያቸው እኮ ሌላ ምንም ነገር እኮ የተፈጠረ ነገር የለም። መሪነት እኮ ነው። ሌላ ምንም ምዕራባውያኑ ተጋለው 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 አሁን እዚህ ስልጣኔ የደረሱት እኮ ሌላ ነገር የለውም። በእውቀት ላይ የተመሰረተ መሪነት አዘጋጁ። አለቀ። በዚያ መሪነት ላይ ስህተተኛውን ስህተተኛ ነህ ይላሉ፣ እውነተኛውን እውነተኛ ነህ ይላሉ። መለኪያ ያላቸው ይሄ ቅድም ይሄ check and balance የሚባል ነገር አለ። በዚያ ላይ ይሄዳሉ። ፕሬዚደንት ምን ምን የሚባል ነገር የለም። ሁሉም ለፍርድ ይቀርባል። ሁሉም በህግ ፊት እኩል ነው። ስለዚህ አድገዋል፣ እያደጉ ነው የሚሄዱት። ኢኮኖሚው እንኳን በሚወድቅበት ጊዜ እንዴት አድርገው ማቃናት እንዳለባቸው ያውቁታል። Expert ኦች አሏቸው። የዚህ ያላደገው ማህበረሰብ ትልቁ ችግር ዛሬም ብቻ ስለሚያስብ፣ ዛሬም ብቻ አስቦ ዛሬ ተበልቶ ነገ ጦም ቢታደር ግድ የለም የሚል ነገር አርቆ ያለማየትም ችግር አንደኛው ነገር ነው።
አድማጭ ተመልካቾቻችን፣ ዛሬ ከብፁዕ አቡነ ጴጥሮስ ዶክተር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ፣ ሰሜን አሜሪካ ኒውዮርክ ሀገረ ስብከት ሊቀ ጳጳስ እንዲሁም ከሊቀ ሕሩያን ይልማ ጌታሁን ጋር በሶስት ሀሳቦች ላይ ተወያይተናል። አንድ መሪ አንድ ሰው ቀድሞ የነገረውን መረጃ ይዞ ወደ ውሳኔ ቢገባ ምን ችግር ይፈጠራል? ያን የሚያደርግበት ምክንያት ምንድን ነው? ውጫዊ ተጽዕኖ በአመራር ላይ ያለው ችግር፣ መሪዎች በማወቅም ሆነ ባለማወቅ የሚፈጥሩት የውሳኔ ስህተት በተቋም ላይ ምን ችግር ያመጣል የሚሉትን ሀሳቦች አይተናል። በቀጣዩ ሳምንት የዚህን ቀሪ ክፍል ይዘን እንደምንቀርብ በማስገንዘብ የዕለቱን መርሃ ግብራችን እዚህ ላይ አጠናቀናል።